ኮሚሽነሩ ጠንከር ያለ ማሳሰቢያ የሰጡት ተቋማቸው በእስር ላይ ያሉ የኦሮሞ ነጻነት ግንባር አባሎች የእስር ሁኔታን በተመለከተ ያደረገውን ክትትል በተመለከተ ዛሬ ግንቦት 11 ይፋ ባደረገው መግለጫ ላይ ነው። ኮሚሽኑ ባደረገው ምርመራ ፖለቲከኞቹ ፍርድ ቤት በዋስትና እንዲለቀቁ የፈቀደላቸው፣ የክስ መዝገቦቻቸው ተዘግተው በፍርድ ቤት ውሳኔ በነጻ የተሰናበቱ፣ ምንም አይነት ክስ ያልተመሰረተባቸውና አቃቢ ሕግ ክስ የማይመሰረትባቸው መሆኑን በማረጋገጥ የምርመራ መዝገባቸው የተዘጋ መሆኑን እንደደረሰበት ይፋ አድርጓል። ይሁንና ስድስቱ የኦሮሞ ነጻነት ግንባር አመራሮች ከወራት እስከ 2 ዓመት በተለያዩ ቦታዎች እየተዘዋወሩ ከሕግ አግባብ ውጪ በእስር ላይ የሚገኙ ናቸው። በኮሚሽኑ መግለጫ መሰረት የተወሰኑት በእስሩ ሂደት በተፈጸመ ተገቢ ያልሆነ አያያዝና ድብደባ ለተለያዩ የአካል ጉዳቶችና የጤና እክል ተጋልጠዋል። ታሳሪዎቹ የፖለቲካ ፓርቲ አመራሮች በመሆናቸው በህዝባዊ አገልግሎት ስራቸው ለሰብአዊ መብቶች ጥሰት እንዳይጋለጡ ጥበቃ ሊደረግ ሲገባ በተግባር የተገላቢጦሽ መሆኑን አሳዛኝ ያሉት ኮሚሽነር አብዲ ጅብሪል ጉዳዩ በአፋጣኝ እልባት እንደሚያስፈልገው አሳስበዋል። ከ300 በላይ ሰብአዊ እርዳታ የጫኑ ከባድ ተሽከርካሪዎች በዚህ ሳምንት ወደ ትግራይ መግባታቸውን ከህወሓት ከፍተኛ አመራሮች አንዱ የሆኑት ፕሮፌሰር ክንደያ ገብረ ሕይወት ተናገሩ። ተሽከርካሪዎቹ የንጽህና መጠበቂያን ጨምሮ ምግብ ነክ ያልሆኑ ቁሳቁሶችን ጭምር ወደ ትግራይ ማድረሳቸውን ፕሮፌሰር ክንደያ በመቀለ ለሚገኘው የዶይቸ ቬለ ዘጋቢ ተናግረዋል። ለህወሓት ታማኝ የሆኑ የትግራይ ኃይሎች ከኢትዮጵያ መከላከያ ሰራዊትና አጋሮቹ ጋር የሚያደርጉት ውጊያ ለሰብአዊነት ሲባል ግጭት የማቆም ውሳኔ ተላልፎ ጋብ ያለው ባለፈው መጋቢት አጋማሽ ገደማ ነበር። ውጊያው እንደገና ሊቀሰቀስ ይችላል የሚል ስጋት በሚሰማበት በዚህ ወቅት ወደ ትግራይ የሚደርሰው የሰብአዊ እርዳታ ጭማሪ ማሳየቱን የህወሓት ከፍተኛ ባለስልጣን የሆኑት ፕሮፌሰር ክንደያ ተናግረዋል።
ተኩስ ማቆም እንደ ስምምነት ካደረግን ጀምሮ የተወሰኑ ነገሮች መግባት ጀምረዋል። ደግሞ በዚህ ሳምንት ደግሞ ትንሽ ጨመር የማድረግ እንትን አለ። አሁን ከታህሳስ ጀምሮ እስከ መጋቢት ምንም መኪና አልገባም ነበር። አሁን ደግሞ በዚህ ሳምንት ወደ 300 ከዛ በላይ የሚጠጉ መኪኖች መጥተዋል። የምግብ ብቻ አይደለም፣ የተለያዩ የንጽህና አገልግሎቶች፣ ሌሎች non-food items የምንላቸው የገቡበት ሁኔታ አለ። ዋናው መልእክት የትግራይ ህዝብ ተዘግቶ እጅ እንዲሰጥ፣ በተለያዩ ጠላቶች ተከቦ እጅ እንዲሰጥ የተደረገበት አጋጣሚ ነው አሁን ያለንበት። ግን ደግሞ አሁን ያየነው በዚህ ሳምንት ትንሽ የመጨመር ሁኔታ የሚያሳየው ያው ይቻል ነበር ነው።
የዓለም የምግብ ፕሮግራም ሰብአዊ እርዳታ የጫኑ ከባድ ተሽከርካሪዎች ወደ ትግራይና ወደ አፋር ክልሎች በማምራት ላይ እንደሚገኙ ባለፈው እሁድ ገልጾ ነበር። በኮቪድ ወረርሽኝ ሳቢያ የሚሞቱ ሰዎች ቁጥር ከአፍሪካ በቀር ባለፈው ሳምንት በአብዛኞቹ የዓለም ክፍሎች 21% ገደማ መቀነሱን የዓለም ጤና ድርጅት ገለጸ። ድርጅቱ ዛሬ ይፋ ባደረገው ሳምንታዊ ሪፖርት ከመጋቢት ጀምሮ ሲቀንስ የነበረው በኮቪድ የሚያዙ ሰዎች ቁጥር በ1% ጨምሮ ባለፈው ሳምንት 3.5 ሚሊዮን መድረሱን አስታውቋል። በዓለም ጤና ድርጅት ሪፖርት ሁለቱ አሜሪካዎች፣ መካከለኛው ምስራቅ፣ አፍሪካና ምዕራብ ፓሲፊክ በወረርሽኙ የሚያዙ ሰዎች ቁጥር ጭማሪ ያሳየባቸው ናቸው። በወረርሽኙ የሚያዙ ሰዎች ቁጥር በአውሮፓና በደቡብ ምስራቅ እስያ ቀንሷል። በሳምንቱ 9000 ሰዎች በኮቪድ-19 መሞታቸው በድርጅቱ ተመዝግቧል። በወረርሽኙ ሳቢያ የሞቱ ሰዎች ቁጥር በተቀረው ዓለም ይቀንስ እንጂ በአፍሪካ በ50% ገደማ መጨመሩን ድርጅቱ ገልጿል። የዓለም ጤና ድርጅት ሪፖርት ግን አዲስ የኮቪድ-19 ወረርሽኝ በተቀሰቀሰባት ሰሜን ኮሪያ ያለውን ሁኔታ የሚያካትት አይደለም። ይህ ዶይቸ ቬለ ነው። የቀድሞው የጀርመን መራሄ መንግስት ጌርሃርድ ሽሩደር ከሩሲያ ባላቸው ፖለቲካዊና የቢዝነስ ግንኙነት ሳቢያ ማዕቀብ እንዲጣልባቸው የአውሮፓ ሕግ አውጪ ምክር ቤት ጠየቀ። የህብረቱ ሕግ አውጪ ምክር ቤት ሩሲያ ዩክሬንን በመውረሯ የተጣሉባት ማዕቀቦች የዋና ዋና የሩሲያ ኩባንያዎች የቦርድ አባል የሆኑ አውሮፓውያንንና የሩሲያን ገንዘብ መቀበል የቀጠሉ ፖለቲከኞችን እንዲያካትት የሚጠይቅ የውሳኔ ሀሳብ ዛሬ ሐሙስ አጽድቋል። የአውሮፓ ህብረት ጥሪ ጌርሃርድ ሽሩደር በቀድሞ መራሄ መንግስትነታቸው ያገኟቸው የነበሩ ጥቅማ ጥቅሞች እንዲቋረጡ የጀርመን መንግስት ያሳለፈውን ውሳኔ የተከተለ ነው። በጎርጎሮሳዊው ከ1998 እስከ 2005 ባሉት ዓመታት ጀርመንን የመሩት ሽሩደር ከሩሲያ ባላቸው ግንኙነት በአገራቸው ለበረታ ትችት ተዳርገዋል። ስዊድንና ፊንላንድ የሰሜን አትላንቲክ የጦር ቃል ኪዳን ድርጅትን በአባልነት ለመቀላቀል ያቀረቡት ጥያቄ በቱርክ ላይ ለፈጠረው ስጋት መፍትሄ እየተፈለገ መሆኑን የቃል ኪዳኑ ዋና ጸሐፊ ተናገሩ። የቱርክ ፕሬዝዳንት ረቺብ ጣይብ ኤርዶዋን አገራቸው የሁለቱን አገሮች አባልነት እንደምትቃወም ዛሬም ቢያረጋግጡም የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ዋና ጸሐፊ የንስ ስቶልተንበርግ ጉዳዩ በአፋጣኝ ውሳኔ ያገኛል የሚል እምነት እንዳላቸው ተናግረዋል። ስቶልተንበርግ በኮፕንሃገን ከዴንማርክ ጠቅላይ ሚኒስትር ሜተ ፍሬድሪክሰን ጋር በሰጡ መግለጫ የሁሉም አጋሮች የደህንነት ፍላጎቶችና ስጋቶች ከግንዛቤ ውስጥ መግባት አለባቸው ሲሉ ተደምጠዋል። የሩሲያ ወታደሮች የተቆጣጠሯቸው የዩክሬን ግዛቶች ዕጣ ፈንታ በነዋሪዎቻቸው እንደሚወሰን የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ተናገሩ። ቃል አቀባዩ ይህን ያሉት በደቡባዊ ዩክሬን የሩሲያ ወታደሮች የተቆጣጠሩትን የኬርሶን ግዛት ሩሲያ ልትጠቀልል እንደምትችል አንዳንድ የአገራቸው ባለስልጣናት እየተናገሩ ስለመሆኑ ከጋዜጠኞች ተጠይቀው ሲመልሱ ነው። ቃል አቀባዩ በስልክ በተካሄደ ጋዜጣዊ መግለጫ ሩሲያ በተቆጣጠራቸው አካባቢዎች የተቋረጡ ማህበራዊ አገልግሎቶችን ወደ ነበሩበት መመለስ እንደሚቀድም ተናግረዋል።
የእነዚህ ግዛቶች ነዋሪዎች ፈቃዳቸው ሳይገልጹ እንዴትና ከማን ጋር መኖር እንደሚፈልጉ ሳይወስኑ የሚደረግ ነገር አይኖርም። እውነታው በእነዚህ ግዛቶች የዕለት ተዕለት ሕይወት መደራጀት አለበት። ማህበራዊ ጸጥታን ለማረጋገጥ እንፈልጋለን። ምንም ነገር ሊቆም አይገባም። ብዙ አካባቢዎች ኤሌክትሪክ፣ የፍሳሽ ማስወገጃና ውሃ የላቸውም። እነዚህ ሁሉ ይስተካከላሉ።
ዲሚትሪ ፔስኮቭ በዩክሬን ለሚካሄደው ጦርነት ፖለቲካዊ መፍትሄ ለማፈላለግ ጣሊያን አቀረበች ስለተባለው ምክረ ሀሳብ ተጠይቀው ክሬምሊን መረጃ እንደሌለው ተናግረዋል። ይህ ዶይቸ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። በኢትዮጵያ ግጭትና ሁከት በጎርጎሮሳዊው 2021 ብቻ ከ5 ሚሊዮን በላይ ሰዎች ማፈናቀላቸውን አንድ ዓለም አቀፍ የክትትል ተቋም አስታወቀ። የኢትዮጵያ ሰብአዊ መብቶች ኮሚሽነር ዳንኤል በቀለ ለተራዘመ ጊዜ ከሕግ አግባብ ውጭ ታስረው የሚገኙ የኦሮሞ ነጻነት ግንባር አመራሮች በአፋጣኝ ከእስር ሊለቀቁ እንደሚገባ አሳሰቡ። ከ300 በላይ ሰብአዊ እርዳታ የጫኑ ከባድ ተሽከርካሪዎች በዚህ ሳምንት ወደ ትግራይ መግባታቸውን ከህወሓት ከፍተኛ አመራሮች አንዱ የሆኑት ፕሮፌሰር ክንደያ ገብረ ሕይወት ተናገሩ። ዜናው በዚሁ አበቃ። ጤና ይስጥልኝ።
ለዓለም ዜናው እሸቴ በቀለን አመሰግናለሁ።
የዜና መጽሔት።
በዛሬው የዜና መጽሔት ጥንቅራችን ስድስት ዘገባዎች አሉን። ወደ መጀመሪያው እንለፍ። የአማራ ክልል የልዩ ኃይል የቀድሞ ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ ባህር ዳር 9ኛ ፖሊስ ጣቢያ እንደሚገኙ ከተሰማ በኋላ ዛሬ ጠበቃቸው አቶ ሸጋው አለበል ወደ ስፍራው በመሄድ አነጋግረዋቸዋል። ጠበቃው ለDW እንደተናገሩት ብርጋዴር ጀነራል ተፈራ ለ2 ቀናት ጨለማ ቤት ውስጥ ታስረው እንደነበረና አፈና እንደተፈጸመባቸው ነግረዋቸዋል። ብርጋዴር ጀነራል ተፈራ ማሞ እስካሁን ፍርድ ቤት አለመቅረባቸውም ተሰምቷል። ጠበቃቸውን ያነጋግረው የአዲስ አበባ ወኪላችን ሰለሞን ሙጬ ነው። ዝርዝሩን ልኮልናል።
የብርጋዴር ጀነራል ተፈራ ማሞ ባለቤት ወይዘሮ መነን ኃይሌ ባለቤታቸው አዲስ አበባ ላይ ሲያዙ ድብደባ ተፈጽሞባቸው እንደነበር ከቤተሰቦቻቸው መስማታቸውን ተናግረዋል።
የሀገር ጸጥታ እናስጠብቃለን ከሚሉ ኃይሎች እንዲህ አይነት ነገር አይጠበቅም።
ምን አይነት ድብደባ ነው የደረሰባቸው?
የቦክስ ምት ነው ያለው።
ጠበቃቸው አቶ ሸጋው አለበል ዛሬ ጠዋት ባህር ዳር ታስረው የሚገኙበት እስር ቤት ውስጥ ደንበኛቸው የነገሯቸውን ገልጸውልናል።
ግንቦት 8 ቀን 2014 ዓ.ም. 10 ሰዓት ላይ አዲስ አበባ ሲቪል በለበሱ ደህንነቶች የመኪና መንገድ ዘግተው ክላክስ አድርገው ገጨኝ በሚል ሰበብ ባልተገጩበት ሁኔታ ገጨውት አልገጨውት ብሎ እንዲጠራጠሩ በማድረግ ከከበቧቸው በኋላ በርከት ብለው ይዘው አስገድደው ወደ ተሽከርካሪ እንዳስገቧቸው፣ ወደ ተሽከርካሪ ያስገቧቸው የደህንነት ሰዎችም ሁሉም ሲቪል ለባሾች እንጂ የፖሊስ ምልክት የሆነ ነገር እንደሌለ፣ ነገር ግን እሳቸው ከስራቸው ባህሪም ተነስተው የብሔራዊ ደህንነት አባል መሆናቸውን እንዳረጋገጡ፣ ተሽከርካሪ ውስጥ ግባ ትግባ በሚልም ትንሽ የኃይል ነገር እንደተጠቀሙባቸው፣ የእጅ ነገር እንዳረፈባቸው።
ድብደባ እንደተፈጸመባቸው ባለቤታቸውም ገልጸዋል። እና የደረሰባቸው የሚታይ ጉልህ ጉዳት አለ ወይ?
ጉልህ የሆነ ጉዳት የለብኝም ነው ያሉኝ። ግን ወደ መኪና በሚያስገቡኝ ሰዓት ለምንድን ነው ማናችሁ የምታስገቡኝ በሚል ወደ መኪና ፈቅጄ ለመግባት ባለመቻሌ ምክንያት እዛ ላይ ትንሽ ከጎንና ከጎን ትንሽ መነካካት ነገር አለ፣ መጥተውኛል ነው የሚሉት። ድፍረት በተሞላበት ሁኔታ ከመነካታቸው በስተቀር physically ወይም አካል ጉዳት በሚያደርስ ሁኔታ እንዳልተጎዱ ነው የሚገልጹት።
ከተያዙ ጀምሮ ቃል አልሰጡም፣ የተጠረጠሩበት አልተነገራቸውም፣ ፍርድ ቤትም አልቀረቡም ሲሉም ጠበቃው ገልጸዋል።
እነዚህ ሶስት ሁኔታዎች ያልተሟሉላቸው ማለት አንድ ተጠርጣሪ የሆነ ሰው ሲያዝ የተያዘበት ምክንያት ወዲያውኑ ሊነገረው እንደሚገባ በሕገ መንግስቱ የተረጋገጠ መብት ነው። ከተያዘም በኋላ ደግሞ በተገቢው ጊዜ ውስጥ ማለትም ወደ አቅራቢያ ፍርድ ቤት ለመውሰድ የሚወስደው ጊዜ እንደተጠበቀ ሆኖ 48 ሰዓት ባልሞላ ውስጥ ፍርድ ቤት መቅረብ ይጠበቅባቸው ነበር፣ አልቀረቡም። ስለዚህ የተጠረጠሩበትን ወንጀል ካለማወቅና ፍርድ ቤት ካለመቅረባቸው በስተቀር ሌሎች ሁኔታዎች ላይ ሰላም ነው ያለው ሁኔታ። ነገር ግን እነዚህ ህገ መንግስታዊ መብቶች መጣሳቸው ለእሳቸው ትንሽ ቅሬታ አላቸው።
ጠበቃ ሸጋው አለበልን ብርጋዴር ጀነራሉ የሚገኙበትን ሁኔታ ጠይቀናቸዋል።
2:30 አካባቢ ነው ያገኘኋቸው። ጠበቃ መሆኔን ለሚጠብቋቸው አካላት አሳየውና ጠበቃ መሆኔን ስላወቁ ገብቼ እንዳገኛቸው እንዳነጋግራቸው አድርገዋል። እሳቸውም ፀሐይ እየሞቁ ነበር፣ መጽሐፍም እያነበቡ ነበር። ማለት እጃቸው ላይ መጽሐፍ አይቻለሁ። ይሄ የሚያሳየው በተረጋጋ ሁኔታ ነው ያሉት። ሰውየው መረጋጋት ይታይባቸዋል። ግን የጤና ሁኔታ ከዚህ በፊት ሕክምና የሚያስፈልገኝ በርካታ ጥይት እግሬ ላይ ስላለ እሱ እንደወጣልኝ ወደ ውጭ ሀገር መሄድ ነበረብኝ። ከዛ የተረፈው ቀላል ነገር ነው በሚል ነው እኛንም ቀለል አድርገው የነገሩን እና ከዛ በኋላ እስካሁኑ ሰዓት ድረስ ቃል እንዳልሰጡ ስለተነገረን በአሁኑ ሰዓት ዋስትና ጥያቄ አቅርበንላቸዋል። የዋስትና ጉዳያቸው ነገ ነው ቀጠሯቸው፣ ነገ የሚታይ ይሆናል።
ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ብርጋዴር ጀነራል ተፈራ ማሞ አሉበት በተባለው 9ኛ ፖሊስ ጣቢያ ዛሬ ጠዋት የተገኘው የባህር ዳሩ ዘጋቢያችን አለምነው መኮንን ጣቢያው ከፍተኛ ቁጥር ባላቸው የጸጥታ ኃይላት እየተጠበቀ መሆኑን ተመልክቷል። ለአማራ ክልል ሰላምና ጸጥታ ጉዳዮች ቢሮ ኃላፊና ምክትል ኃላፊ ስልክ ቢደውልም ስልካቸው ባለመነሳቱ ተጨማሪ መረጃ ማግኘት አለመቻሉን ገልጾልናል። ወደ ሁለተኛው ዘገባ እንለፍ። ይህም የደረሰን ከአለምነው ነው። በአማራ ክልል እየተስፋፋ መጥቷል የተባለውን ህገ ወጥነት ለመከላከል ህግ የማስከበር ስራ አጠናክሮ እንደሚቀጥል የአማራ ክልል መንግስት አስታወቀ። የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ ትናንት ማምሻውን ለጋዜጠኞች በሰጡት መግለጫ ህብረተሰቡ ህገ ወጥነትን መንግስት እንዲያስቆም ተደጋጋሚ ጥያቄዎችን ማቅረቡን ተናግረዋል። አንዳንድ አስተያየት ሰጪዎች የርዕሰ መስተዳደሩን መግለጫ በአዎንታ ሲመለከቱ ያጣጣሉም አልጠፉም።
ርዕሰ መስተዳደሩ በመግለጫቸው በአማራ ክልል በተለያዩ አካባቢዎች ህገወጥ ተኩስ፣ የኮንትሮባንድ ንግድ፣ ዘረፋ፣ እገታ፣ በህዝብ ትራንስፖርት ላይ እገዳ ማድረግ፣ የፍርድ ቤት ውሳኔዎችን አለመቀበል፣ በመንግስት አሰራር ላይ የህገ ወጦች ጫና የህብረተሰቡን የየዕለት ኑሮ ፈተና ላይ ጥሎታል ብለዋል። ህግን ለማስከበር በተጀመረው ስራ ባለፉት ጥቂት ቀናት በህገወጥ ስራ የተሰማሩ ያሏቸውና ቁጥራቸው ያልተገለጸ በርካታ ተጠርጣሪዎች በቁጥጥር ስር መዋላቸውን ዶክተር ይልቃል ከፋለ ተናግረዋል።
በዚህ ረገድ ብዙ የሚፈለጉ ሰዎች በቁጥጥር ስር የዋሉ ሲሆን የነሱ ጉዳይም እየተጣራ በአብዛኛው በውይይት በንግግር እንዲፈታና ወደ መደበኛ ህይወታቸው እንዲመለሱ ጥረት ይደረጋል። ከፍተኛ ወንጀል የሰሩ ደግሞ ተጣርቶ በፍርድ ቤት ቀርቦ ፍርድ በሚሰጣቸው መሰረት የሚፈጸም ይሆናል።
የህግ ማስከበሩ ዋና ዓላማ የአማራን ህዝብ ሰላምና ደህንነት ለማረጋገጥ እንደሆነም ነው ርዕሰ መስተዳደሩ ያስረዱት።
ውስጣዊ አንድነት የሌለው፣ ውስጣዊ ሰላሙን ማስከበር የማይችል ክልል፣ የማይችል ህዝብ ራሱ በራሱ የተከፋፈለ፣ ራሱ በራሱ የተዳከመ፣ ለጥቃት የተጋለጠ እንጂ ጥቃትን የሚመክት አይሆንም። በመሆኑም አሁን እየተደረገ ያለው ህግ የማስከበር ስራ የአማራን ህዝብ ደህንነት በሰላም ወጥቶ በሰላም የመግባት ፍላጎት የማሟላት ጥረት ብቻ ሳይሆን የመንግስቱን ታላቅ ኃላፊነት ህግን የማስከበር ኃላፊነት መወጣትን ጭምር።
አንድ የባህር ዳር ከተማ አስተያየት ሰጪ ህግ መከበር እንዳለበት ቢያምኑም የርዕሰ መስተዳድሩን መግለጫ ህገወጥ አሰራርን ህጋዊ ለማስመሰል የተደረገ መግለጫ ነው ሲሉ ተችተዋል።
አሁን ሰሞኑን እየተደረገ ያለው የህግ ማስከበር ዘመቻ ተብሎ የተደረገው ስራ አፈና ስለሆነ ህገወጥ ስራ ነው። ህገወጥነት ስለበዛ ህግ መከበር አለበት። ግን ደግሞ ህግ ሲከበር ደግሞ ህግ አስከባሪው አካል፣ በህግ ቁጥጥር ስር የሚውለው አካል በህግ ማስከበር ሲጠየቁ ቤተሰብ አላቸው፣ አገር አላቸው፣ ዘመድ አላቸው። ስለዚህ ግልጽ መሆን አለበት እንጂ ዝም ብለህ አሁን በየቤቱ እየሄድክ ማታ ማታ እንደ ሌባ ማፈን አንደኛ ህገወጥ ስራ ነው። ስለዚህ ይህን ህገወጥ ስራ ህጋዊ የማስመሰል ነገር መስሎ ነው ለእኔ የታየኝ የትናንትናው መግለጫ።
ርዕሰ መስተዳደሩ ግን ማንኛውም ተጠርጣሪ ግልጽ በሆነ መንገድ መያዝና ቤተሰቦቹም እንዲጎበኙ ማድረግ ተገቢ እንደሆነ ነው ያመለከቱት።
ማንኛውም ሰው ጥፋት ካጠፋ በህግ መሰረት መጠየቅ አለበት። ማንኛውም ሰው ጥፋት ካጠፋ በህግ መሰረት ተይዞ ቤተሰባቸው እንዲያውቃቸው መደረግ አለበት። ስለዚህ አንዳንድ ጠፉ የሚባሉ ሰዎች በዚህ አግባብ ከሆነ ትክክል አይደለም። ይሄ መታረም አለበት። ቤተሰባቸው የት እንዳሉ የማወቅ መብታቸው መረጋገጥ አለበት። ይሄን አጠናክረን እንሰራለን።
መንግስት ፋኖን አያሳድድም፣ ግን ደግሞ በእርሱ ስም የሚነግዱትን እንደማይታገስም ተናግረዋል።
የአማራ ክልል መንግስት ፋኖዎችን ዝም ብሎ ከመሬት ተነስቶ የሚያሳድድ የሚያዋክብ አይደለም። በተደጋጋሚ እንዳልነው በቃላችን መሰረት ፋኖዎችን አመስግነናል፣ ሸልመናል። ግን በእነዚህ ፋኖዎች ሰበብ ህገወጥነት እንዲስፋፋ የሚፈልጉ ኃይሎች አሉ። ህገወጥን ስንቆጣጠር ፋኖ ነው ይላሉ። ውሸት።
አንድ የደሴ ከተማ ነዋሪ መግለጫው መልካም ቢመስልም በተግባር ሲታይ ግን እውነተኛነቱ እንደሚያጠራጥራቸው ነው ለዶይቼ ቬለ አስተያየት የሰጡት።
እንደ ህዝብ ሁኜ ሳይ በተለይ ከፋኖ ጋራ በተያያዘ ያሉት ያው ከጥርጣሬ ነጻ የሚያደርጉ አይደሉም እና practical የሚደረገው ነገርና የሚነገረው ነገር አልገናኛኝም እያለ አምኖ ለመቀበል ያስቸግራል እንጂ ዝም ብለህ ስታየው framework ኡ ጥሩ ነው።
የገንዳ ውሃ ነዋሪ አስተያየት ሰጪ ግን የርዕሰ መስተዳደሩን መግለጫ በአዎንታዊ መልኩ እንደተቀበሉት ነው የተናገሩት።
ወንጀለኛ ይጠየቅ፣ በወንጀሉ ለህግ መቅረብ አለበት። ያለ አግባብ የታሰሩ ደግሞ ይፈቱ፣ ያለ አግባብ ደግሞ የሚጠይቁ ካለ መስተካከል አለበት ነው ያለ። ይሄ ተጠናክሮ መቀጠል አለበት። በደንብ እየተናበበና እየተገመገመ ስህተቶች እንዳይፈጠሩ፣ ሌላ ስህተት እንዳይፈጠር እየተገመገመ ከሄደ ርዕሰ መስተዳድሩ ጥሩ ነው። እንደው ለየት ያለ ነው ከእስካሁኑ እንደው።
ርዕሰ መስተዳደሩ በመግለጫቸው ወቅት የጥያቄ ጊዜ ባለመፍቀዳቸው በአንዳንድ ጉዳዮች ላይ ተጨማሪ ማብራሪያዎችን ለማግኘት አልተቻለም። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
አድማጮች፣ ከዓለም ዜናው እንደተከታተላችሁት ከህግ ውጪ በእስር ላይ የሚገኙ የኦሮሞ ነጻነት ግንባር አባላት በአፋጣኝ ከእስር ሊለቀቁ ይገባል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ጠይቋል። ኮሚሽኑ ሌሎች ከዚህ ቀደም ክስ ሳይመሰረትባቸው የታሰሩ ሰዎች በአፋጣኝ ከእስር ሊለቀቁ ይገባል ብሏል። ኢሰመኮ አደረግኩት ባለው ምርመራ ፍርድ ቤት በዋስትና እንዲለቀቁ የፈቀደላቸው ምንም አይነት ክስ ያልተመሰረተባቸው ከወራት እስከ 2 ዓመት ለሚሆን ጊዜ በተለያዩ ቦታዎች እየተዘዋወሩ ከህግ ውጪ በእስር ላይ እንደሚገኙ ገልጿል። በእስሩ ሂደት ተገቢ ባልሆነ አያያዝና ድብደባ ለተለያዩ የአካል ጉዳቶችና የጤና እክል የተጋለጡም መኖራቸውን ማረጋገጡን አስታውቋል። ኮሚሽኑ ሰዎችን ክስ ሳይመሰረትባቸው ለረዥም ጊዜ ማሰር ዜጎች በፍትህ አስተዳደር ላይ ያላቸውን እምነት ያሳጣል በማለትም ታሳሪዎች በህጋዊ ሂደት እንዲዳኙ ጠይቋል። ሰለሞን ሙጬ ዘገባ አለው።
ኢሰመኮ በተለያዩ ፖሊስ መምሪያዎች በእስር ላይ ያሉ የኦሮሞ ነጻነት ግንባር ኦነግ አባሎችን የእስር ሁኔታ ለረጅም ጊዜ ሲያደርገው ከነበረው ክትትል በተጨማሪ ከፓርቲውና ከታሳሪዎች ቤተሰቦች በቀረቡ አቤቱታዎች መነሻ በቡራዩ፣ በገላንና በሰበታ ከተሞች ፖሊስ መምሪያዎች በአካል በመገኘት ክትትል ማድረጉን ተናግሯል። በተለያየ ጊዜ በፍርድ ቤትና በአቃቤ ሕግ የተሰጡ ውሳኔዎችንና ትዕዛዞችን እንዲሁም የሕክምና ሰነዶችን መመልከቱንም ገልጿል። በኢሰመኮ የጅማ ጽሕፈት ቤት ኃላፊ አቶ በዲሳ ለሜሳ ይህንኑ በተመለከተ ተጨማሪ ማብራሪያ ሰጥተዋል።
የኦሮሞ ነጻነት ግንባር አባላት የሆኑ ስድስት ሰዎችን አግኝተን ከነሱ ጋር ውይይት አድርገናል። በዛ ባደረግነው ውይይት አንደኛ ሰዎች ከተያዙ በኋላ በተለያዩ ቦታ እየተዘዋወሩ ሲታሰሩ እንደነበረ፣ ለምሳሌ ከቡራዩ ወደ ገላን፣ ከገላን ወደ ሰበታ፣ ከሰበታ ወደ አዋሽ አርባ፣ ሌሎች እስከ ቦረና ዞን ድረስ ተዘዋውሮ ሲታሰሩ የነበሩ ሰዎች ስለመኖራቸው ከእነሱ ጋር ካደረግነው ውይይት ለመረዳት ችለናል ማለት ነው። ሌላው ከዚህ ጋር ተያይዘው ሌሎች በፍርድ ቤት ክስ ቀርቦባቸው፣ በኦሮሚያ ጠቅላይ አቃቤ ክስ ቀርቦባቸው የኦሮሚያ ጠቅላይ ፍርድ ቤት ከዳኛቸው በኋላ ነጻ የተባሉ ሰዎች እንዲወጡ በዋስትና ያስያዙት ገንዘብ እንዲለቀቅላቸው ጭምር የታዘዘ ቢሆንም ሰዎቹ ከእስር አለመፈታታቸውን እንዲሁም አቃቤ ሕግ ክስ መክፈት የሚያስችለኝ በቂ ማስረጃ የለኝም የሚል ምክንያት አስቀምጦ ሰዎቹ ከእስር እንዲፈቱ ትዕዛዝ ቢሰጥም ያ ተግባራዊ ሳይደረግ ሰዎቹ በእስር ቤት እንዲቆዩ ተደርጓል ማለት ነው።
ኢሰመኮ አደረግኩት ባለው ምርመራ መሰረት ፍርድ ቤት በዋስትና እንዲለቀቁ የፈቀደላቸው የክስ መዝገቦቻቸው ተዘግተው በፍርድ ቤት ውሳኔ በነጻ የተሰናበቱ፣ ምንም አይነት ክስ ያልተመሰረተባቸውና አቃቤ ሕግ ክስ የማይመሰረትባቸው መሆኑን በማረጋገጥ የምርመራ መዝገባቸው የተዘጋ ሆኖም ከወራት እስከ 2 ዓመት ለሚሆን ጊዜ በተለያዩ ቦታዎች የተዘዋወሩ ከሕግ አግባብ ውጭ በእስር ላይ የሚገኙና የተወሰኑትም በእስር ሂደት በሚፈጸም ተገቢ ያልሆነ አያያዝና ድብደባ ለተለያዩ የአካል ጉዳትና የጤና እክል የተጋለጡ እስረኞች መሆናቸውን ተናግረዋል።
በመንግስት በኩል እንግዲህ ከዚህ ክትትላችን ካደረግን በኋላ ውይይቶች ለማድረግ ሞክረናል። ያለን concern አስቀምጠነዋል ማለት ነው። በዚህ እንደዚህ አይነት ሁኔታዎች አሉ። እነዚህ ሁኔታዎች ደግሞ ሰብአዊ መብቶች ስለሚጥሱ በአስቸኳይ የእርምት እርምጃ ተወስዶ ሰዎቹ ከተቻለ እንዲለቀቁ ወይ ደግሞ በቂ ምክንያቱ እና ማስረጃ ካላቸው በአፋጣኝ ሁነኛ ክስ ቀርቦባቸው በፍርድ ቤት እንዲዳኙ የሚል ነው ሰጠነው። መጨረሻ ላይ የተወያየ ነው። እስካሁን ድረስ ይህን ነው የሚባል ለውጥ አላገኘ ነው።
የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የኦነግ ፓርቲ አመራሮች ለተራዘመ ጊዜ ከሕግ አግባብ ውጭ ታስረው የሚገኙ በመሆኑ በአፋጣኝ ከእስር ሊለቀቁና ለደረሰባቸው ጉዳት ሊካሱ የሚገባ ሲሆን፣ በተጨማሪም የፍርድ ቤትና የአቃቤ ሕግ ውሳኔዎች በተደጋጋሚ እየተጣሰ እስረኞቹ ከሕግ ውጭ ለተራዘመ እስር መዳረጋቸው ስልጣንን ያለ አግባብ መጠቀም ስለሆነ የኦሮሚያ ክልል መንግስት አፋጣኝ ማጣራት አካሂዶ ተገቢውን እርምጃ ሊወስድ ይገባል ማለታቸው በመግለጫው ተጠቅሷል። በዚሁ ጉዳይ ላይ የኦሮሚያ ብሔራዊ ክልላዊ መንግስት ምላሽ እንዲሰጥ ያደረግኩት ጥረት ለጊዜው አልተሳካም። የኮሚሽኑ የጅማ ጽህፈት ቤት ኃላፊ ግን ተከታዩም ብለዋል።
የፍርድ ቤት ትዕዛዝ በአግባቡ መከበር አለበት ማለት ነው። ጥሩም ይሁን ይምረርም የፍርድ ቤት ትዕዛዝ የፍርድ ቤት ትዕዛዝ ነው። አንድ ሀገር የህግ በላይነት አለ፣ ዜጎች በህግ ላይ እምነት ይኖራቸዋል ተብሎ የሚጠበቀው የፍርድ ቤት ትዕዛዝ ሲከበር ነው። ወይ ደግሞ ውሳኔ የመስጠት ስልጣን ያለው አካል የሚያስተላልፈውን በላይነት ጥያቄ ውስጥ ይገባል ማለት ነው። የህግ በላይነት ጥያቄ ውስጥ በሚገባበት ጊዜ ደግሞ ሰብአዊ መብቶች ይጣሳሉ የሚል ድምዳሜ ላይ ስለሚደረስ ለወደፊትም ከዚህ አይነት ተግባር አስፈጻሚ አካላት እንዲቆጠቡ እንደሚገባና የፍርድ ቤት ትዕዛዝ የማክበር ግዴታ እንዳለባቸው ለማንሳት ነው።
ኮሚሽኑ ባወጣው መግለጫ የተራዘመ ቅድመ ክስ እስር ሰዎች በፍትህ አስተዳደር ላይ ያላቸውን እምነት ያጠፋል ሲልም ገልጿል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
አራተኛው የዜና መጽሔት ዘገባ ላይ ደርሰናል። ላለፉት 9 ቀናት በእስር ላይ የቆየው ጋዜጠኛ ሙህየዲን አብዱላሂ ትናንት በዋስ ከእስር መለቀቁ ተሰምቷል። ጋዜጠኛው ከሚሰራበት የሀረሪ ክልል ብዙሀን መገናኛ ኤጀንሲ ነበረ በፖሊስ ቁጥጥር ስር ውሎ መወሰዱ የተነገረው። ለእስር የሚያበቃ ምንም ድርጊት አለማከናወኑን ለዶይቼ ቬለ የገለጸው ሙሄዲን ከታሰረ በኋላ መንግስት ላይ ህዝብን አነሳስተሃል የሚል ክስ እንደቀረበበት ጠቅሷል። ትናንት በዋስትና ከእስር ቢፈታም አሁንም ፍርሃቶች አሉብኝ ሲል ተናግሯል። ጋዜጠኛ ሙሄዲንን የድሬዳዋ ወኪላችን መሳይ ተክሉ አነጋግሮ ተከታዩን ዘገባ ልኮልናል።
ትናንት ከእስር በዋስ ከተፈታ በኋላ ለዶይቼ ቬለ በስልክ አስተያየት የሰጠው ጋዜጠኛ ሙሄዲን አብዱላሂ ለእስር ስለዳረገው ነገር የሚያውቀው ነገር እንደሌለና ከታሰረ በኋላ ግን መንግስት ላይ ህዝብን አነሳስታ